የምናስብ፣ የምናስተውል፣ የምናሰላስል፣ የምናስታውስ አልሆንም። የተሞላነውን የምናስተጋባ ሆንን። የውጭውን እንዳወቃችሁት ሁሉ እንዲሁ ወደ ውስጥም ህዳሴያችን ነው። ወደ ውስጣችን ከውጭ እንመለስን። አሁን ዳግም ትንሣኤያችን የአባይ ግድብ ህዳሴ ብቻ አይደለም። የእኛም የህይወት እውነት ህዳሴያችን ዛሬ ነው። ወሬ ያጠፋናል፣ ስራ ያኖረናል። በስራ ኖሮ ያየውን ነው ሰው መናገር ያለበት። ሰውን ለማዳን ራሱ መዳን አለበት። ሰው የሚድነው በስራው ነው። ሰው የሚጠፋው በወሬው ነው። ወሬ ሴጣን ነው፣ ስራ እግዚአብሔር ነው። ሰው ልምድ ነው። ብትችሉ የእግዚአብሔር ፍቅር ምሳሌ ሁኑ፣ ባትችሉ የሴጣን ብሔር ቁጥር ወሬ ታሪክ ምሰሉ እንጂ የሰው ሰው አውሬ አትሁኑ። ሰው ከእንስሳና ከእጽዋት የሚለየው የሚል ነው። ሰው በሰማይ ፍቅር ፍጽምና ተፈጥሯል። ሰው በምድር የተቀባ ሕይወት ሰውነት ተዋህዶ ተወልዷል። ሰው በዓለም ቁጥር ቁንጅና ተቀርጿል። ስለዚህ ሰው ከእንስሳና ከእጽዋት የሚለየው አንድ ጠልቆ በማሰብ ጥበብ ቃል የሚያየው ሕይወት ተስፋ ያለው፣ ሁለት ሞልቶ በማስተዋል ክህሎት ጊዜ የሚተነፍሰው ተፈጥሮ ተሰጥኦ ያለው፣ ሶስት በዝቶ በማሰላሰል ሙያ ሰው የሚዳስሰው ፍጥረት ተመስጦ ያለው፣ እንዲሁም ሰፍቶ በማስታወስ እውቀት ቦታ የሚሰማው ዓለም ምኞት ያለውና እልፍ ነጠላ ዝርዝር በማነብነብ ፍልስምና ቋንቋ የሚናገረው ልሳን መክሊት ያለው ነው። ስለዚህ ሰው ከእንስሳ በዚህ ይለያል። ምክንያቱም ሰው ንቃተ ሕሊና አለው፣ ተስፋ የሚያስብ አለው፣ ተሰጥኦ የሚያስተውል አለው፣ ተመስጦ የሚያሰላስል አለው፣ ምኞት የሚያስታውስ አለው እና መክሊት የሚያነበንብ አለው። ይህ ማለት በአልፋና ኦሜጋ ዘላለም እግዚአብሔር ፍቅር አምላክ የሚፈራው ፈጣሪ እድል ፈንታ ነፃነት አለው ማለት ነው። ስለዚህ ሰው ከእንስሳ ጋር ተመድቦ በባዮሎጂ የሚጠና አይደለም ማለት ነው። ይህ እስካልተስተካከለ ድረስ እና ሰው ወደ ተፈጠረበት የህይወት እውነቱ ስርዓት እስካልተመለሰና እስካላሰበ ድረስ ሰው እጅግ አሁን ካለው እየከፋ እንጂ የሚሄደው እየተሻለ ሊሄድ አይችልም ማለት ነው። ስለዚህ ሰዎች ብትችሉ የእግዚአብሔር ፍቅር ምሳሌ ሆኑ፣ ባትችሉ የሴጣን ብሔር ቁጥር ወሬ ታሪክ ምሰሉ እንጂ በጭራሽ በፍጹም የሰው ሰው አውሬ አትሁኑ። አሁን ይህ ነው እየታየ ያለው። ሰው የደብተራ ዝቅተኛ መነሻ ስሜት ቁጥር ስሌት ፍትሁ ተሰውሮበት፣ ሰው የጠንቋይ ክስተት የዘር ጭንቅላት ውቅር ምርምሩ ባርነት ተጋረደበት። ሰው የቡዳ የወረደ የጎሳ ናላ ቅርስ ጥናቱ ማንምነት ዞረበት። ሰው የመጽሐፍ ገላጭ የተጸነሰ የጎጥ ምናብ ገንዘብ ስልጣኔ ምንምነት ሳተ። ሰው የአዝማሪ የተወለደ የአሕዛብ አውታር ወረት መነቃቃት ተወሳሰበበት። ሰው የአንጥረኛ የሚያድግ የነገድ ቅል ለንብረቱ ቦደነ። ሰው የፋቂ የሚያረጅ የመንጋ አናት ሱስ በቀን 12 ሰዓቱን ደነዘዘ እና ሰው የፉጋ የሚሞት የአውሬ ሕዋስ ሌሊቱን 12 ሰዓት ሴጠነ። ከፍላስማ አንደበት መክሊቱ መጠየቅ ለአዋቂ አልቦ አእምሮ ምኞቱ መፈተን የባለሙያ አንጎሉ ተመስጦ እውን መዋሃድ በሊቀ ሊቃውንት ድንግል ምግባር ተሰጥኦ መሻገር ወደ ጠቢብ ጥልቅ ልቡና ተስፋው ማሰብ መመለስና ወደ ነቢይ ከፍታ ህሊና ፍቅር ንቃቱ ቅጽበቱን ባለመኖር ካደ። ምክንያቱም ዛሬ የአሁንነትን ቅጽበት እየኖርን አይደለንም። ከ800 ከ700 ዓመት በፊት በሴረኞች ሴራ ህገ መንግስት መዋቅር አጥር ውስጥ ነን። ከዚህ አጥር በ system ተቆልፎብን በፕሮግራም ተሞልተን ፕሮግራም እንጂ የምናስብ፣ የምናስተውል፣ የምናሰላስል፣ የምናስታውስ አልሆንም። የተሞላነውን የምናስተጋባ ሆንን። ስለዚህ ከዚህ ወጥተን ወደ ተፈጠርንበት ወደ ተፈጥሯችን እንመለስ የሚል መልእክት አለኝ። ይህንንም በተጨማሪ ከዚህ ጋር የተሳሰረ ደግሞ ይህን ልድገመው። በአዳም በመፈጠር ተወልደናልና ተቀርጸናል። አምላክ እግዚአብሔር ፍቅር ፈጣሪ ፈጣሪን አንክድም። ኪዳን መንፈስ ቃል ማንነት ወርቅ ወላጅን አንዘጋም። ዘመን ነፍስ ጊዜ ነጻ ፈቃድ ቅኔ አስተማሪን አናፈርስም። ሕይወት ሰብ ሰው ቶ ሰውነት ሰዋሰው ትምህርት ቤት አናቋርጥም። ስፍራ ስጋ ቦታ መልከጸዴቅ አልቦ ተማሪን አንበርዝም። ጣዖት ቁስ ቋንቋ ሰም ትምህርትን አንቀይርም። አውሬ ሴጣን ብሔር ሆሄያት ቁጥር ፊደልን አንሰውርም። ለደመነፍስ ዘር ውቅር አንጋርድም። ለጎሳ ቅርስ አናዞርም። ለጎጥ ገንዘብ አንስትም። ለአሕዛብ ወረት አንወሳሰብም። ለነገድ ንብረት አንቦድንም። ለመንጋ ቀን 12 ሰዓት ማርጀት አንደነዝዝም እና ለአውሬ ሌሊት 12 ሰዓት ሞት አንሴጥንም። ንቃትን እናስባለን፣ ማሰብን እናስተውላለን፣ ማስተዋልን እናሰላስላለን፣ ማሰላሰልን እናስታውሳለን፣ ማስታወስን እናነበንባለን፣ ማነብነብን እናሰላለን፣ ማስላትን እንመረምራለን፣ መመርመርን እናጠናለን፣ ማጥናትን እንሰለጥናለን፣ መሰልጠንን እንነቃቃለን። ይህም ላለመቦደን፣ ላለመደንዘዝ፣ ላለመሰይጠን ግብዓት ከራሳችን ራስ ለራሳችን ይሆንልናል። ማሳያ የነጋዴ ዋና ሀብቱ customer ኡ ሰው ነው እና ትርፉ ደግሞ ከ customer ኡ አገልግሎት ያገኘው ገቢው ብር ነው። ስለዚህ ነጋዴው ለ customer ኡ ሰው ታማኝ ነው። እውነተኛ መረጃን በንግግር፣ ትክክለኛ አቅጣጫን በተግባር ማሰማትና ማሳየት አለብን። ሐሰትና የተሳሳተ አቅጣጫ ላይ ስላለን ሁሉም ያወራል። ተምሬያለሁ ብሎ ያወራል፣ አውቄያለሁ ብሎ ያወራል። ግን የወሬው ምንጩ ስራ ነው ወይ? አይደለም። በስራ ምሳሌ ያልኖረ በወሬ ታሪክ አይጻፍ። ወሬ ያጠፋናል፣ ስራ ያኖረናል። በስራ ኖሮ ያየውን ነው ሰው መናገር ያለበት። ሰውን ለማዳን ራሱ መዳን አለበት። ሰው የሚድነው በስራው ነው። ሰው የሚጠፋው በወሬው ነው። ወሬ ሴጣን ነው፣ ስራ እግዚአብሔር ነው። ሰው ልምድ ነው። ከስራ ውቅርና ከቃል ቅርስ በጊዜ ገንዘብ የሰው ወረት ለቦታ ንብረት ወደ ቋንቋ ቀንና ወደ ወሬ ሌሊት ሞትን። አሁን ዳግም ትንሣኤያችን የአባይ ግድብ ህዳሴ ብቻ አይደለም። የእኛም የህይወት እውነት ህዳሴያችን ዛሬ ነው። ከትላንት ቀይ ተልእኮ ዓመተ ዓለም ፍዳና ኩነኔ በነገ ቢጫ ራዕይ ዓመተ ምህረት ገላጭና መገለጫ ወደ ዛሬ አረንጓዴ ዓላማ ፍቅርና ዓመተ ሰላም ፍቅርና ነጻነት ተሻግረናል። ይህ የኢትዮጵያ አልፋና ኦሜጋ ግዕዝ ሰምና ወርቅ ባሕረ ሐሳብ ጥበብ ለሀገር በቀል እውቀት ህዳሴ ነው። ይህንን ህዳሴ አብረን ለዓለም ሁሉ እናብስር። ኢትዮጵያ ከሰባት ሰማይ ጊዮን ቀስተ ደመና እስከ 33 ፐ መሬት አባይ ህዳሴ ናት። ስለዚህ ህዳሴያችን በውጭም በውስጥም ነውና የውጭውን እንዳወቃችሁት ሁሉ እንዲሁ ወደ ውስጥም ህዳሴያችን ነው። ወደ ውስጣችን ከውጭ እንመለስ። አመሰግናለሁ። እስኪ ምናልባት ንግግሬ ከበድ ስለሚል ክብደቱ ደግሞ ከምን የመጣ ነው? ከህሊና ንቃት እና ከልቦና ማሰብ፣ በምግባር ማስተዋል፣ የአንጎል ማሰላሰል፣ ለአልቦ አእምሮ ማስታወስ፣ ወደ አንደበት ማነብነብና ወደ ስሜት ማስላት ይህን ሰባቱን መሰረት ተመስርቶ ከንቃተ ህሊና ወደ እዚህ ወደ ስሜት ወርዶ ከስሜት ደግሞ ወደ ውጪ ወደ ቁስ አካል ስለመጣ ነው የከበደው። ይሄ ሆሄያት አይደለም። ይሄ ግዕዝ ቃል ነው። ግዕዝ ቃልና ግዑዝ ቋንቋን ለይተን ስለማናውቅ እኛ የለመድነው ግዑዝ ቋንቋን ነው። ግዕዝ ቃልን አልለመድንም። ስለዚህ ያ ግዕዝ ቃል ወርቅ ሲሆን ወንጌል ደግሞ ጊዜ ቅኔ ነው። መዝሙር ሰው ሰዋሰው ነው። አልቦ ወይም ኦሪት ቦታ አልቦ ነው። ሰም ግዑዝ ቋንቋ ሰም ነው። ስለዚህ ሰምና ወርቅ የምንለው ከግዕዝ ቃል በወንጌል ጊዜ የመዝሙር ሰው ለኦሪት ቦታ ፈተና ወደ ግዑዝ ቋንቋ ጥያቄ ወርደናልና ስለዛ ነው የከበደው። አሁን እስኪ እንዲቀላችሁ በእኔ የጻፍኩት አለ። እሱን እስኪ በጥሞና ተከታተሉኝ። በፈጣሪ ፍቅር እግር በመኖር እራመዳለሁ በነጻነት፣ በእውነት ማንነት አይን በእውን አያለሁ በስርዓት፣ በእምነት ነጻ ፈቃድ አፍንጫ በግልጽ ተነፍሳለሁ በጸጋ፣ በሰብአዊነት ሰውነት እጅ በተጨባጭ እዳስሳለሁ በሚዛን፣ በሃይማኖት መልክ ጆሮ በማስረጃ እሰማለሁ በሕግ፣ በፖለቲካ ስም ምላስ በምስክር እናገራለሁ በግዴታ እና ወደ ትምህርት ሆሄያት ቁጥር ሆድ በመጻፍ እበላለሁ በፍትህ። የእነዚህን ሰማያዊ አልፋና ኦሜጋ ዘላለም የአዳም ሰውቶ በሰባት መሰረት አንድ በሰባት ተዋህዶ ትስስር መመጋገብና መደጋገፍ መስተጋብርን ለምድር ደመነፍስ ዘር መዋቅር ጥናትና ምርምር ለማሰልጠንና ለማነቃቃት ግብዓት አስነብባለሁ። ሕዋሱ እንዳይሴጥን፣ አናቱ እንዳይደነዝዝና ቅሉ እንዳይቦድን በማረጋገጫ ከራሱ ራስ ራሱ እንዲያወርድ እውነተኛ መረጃና ትክክለኛ አቅጣጫ እጠቁማለሁ። ከዝቅተኛ ስሜት ቁጥር ስሌቱ ወደ ከፍተኛ ሕሊና ፍቅር ንቃቱ ቅጽበቱን እንዲኖር።